አጃቢ ሲበዛ ወፈፍ የሚያደርጋቸው ሰዎች አጃቢ ሲጠፋ የሚገቡበት ነው የሚጠፋቸው። ክሶች ቀርበውበታል። ህገወጥ መሳሪያ ዝውውር ስሙ ተነስቷል። ሴቶችንና ወንዶችን አስገድደው ወሲብ እንዲፈጽሙ አድርጓል። Notorious B.I.G ማለት ነው። በ Notorious B.I.G እና በቱፓክ ሞትም እጁ እንዳለበት የተለያዩ መረጃዎች ወጥተዋል። በፊትም ይወጡ ነበረ። ህገወጥ በሆነ መንገድ የመጣን ገንዘብ ህገወጥ ለሆነ ተግባር የሚያውሉ ሰዎች መጨረሻ ላይ እንደዚህ ይጋለጻሉ ነው። ስለዚህ የጨለማው ኃይላት መጋረጃ ሲገለጥ ፒዲዲ እና ፒዲዲን የመሰሉ ሰዎች እርቃናቸውን ይቀራሉ። እንዲህ አይነት ጨመላለቀ ውስጥ፣ drug ውስጥ፣ እንዳልኳችሁ ሀሺሽ ውስጥ፣ የጦር መሳሪያ ዝውውር ውስጥ፣ አጠቃላይ ጭምልቅልቅ ያለ ህገወጥ ድርጊት ውስጥ የገባው እርካታ ስላጣ ጨለማው ኃይላት አባል እንደሆነ፣ የብዙዎች ደም እጁ ላይ እንዳለ፣ ብዙዎችን እንዳስለቀሰ፣ ወንዶችንም ሴቶችንም እንዳስለቀሰ ቢሊዮነር ነው ብያችኋለሁ። ዝናው ከዓለም ዓለም የናኘ ነው። የሌለው አይነት የንግድ አይነት የለም። ያልገባበት የንግድ አይነት አለም፣ ከልብስ እስከ መጠጥ ማለት ነው። ያ ሁሉ ግን አሁን ከገባበት አዘቅት ሊያወጣው አልቻለም። ሴጣን ይጠቀምባችኋል እንጂ እስከ መጨረሻው ድረስ አብሯችሁ አይሆንም። ተጠቅሞ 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 ልክ ሲበቃችሁና ሌላ ባለተረኛውን ወደ ቤቱ ሲያስገባ እናንተን እንደዚህ ውጭ ላይ አውጥቶ ነው የሚጥላችሁ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ እንግዲህ ዓለምን በእጅጉ እያነጋገረ ያለ አንድ መረጃ ነው የመርሃ ግብሬ ዋና ይዘት፣ ያንን ወደ እናንተ የማቀርበው። እርግጠኛ ነኝ ብዙዎቻችሁ ይህንን መረጃ በተለይም ደግሞ ከባህር ማዶ ሚዲያዎች ላይ እየሰማችሁ ነው ብዬ አስባለሁ። የዓለም አቀፍ በተለይም ደግሞ የአሜሪካ ሚዲያዎችን አሁንም ድረስ እያጨናነቀ እያነጋገረ ያለው የዚህ ግለሰብ ወሬ ነው ወይም ደግሞ የዚህ ግለሰብ ዜና ነው። እንግዲህ ያንን በተመለከተ የምንለዋወጠው ሀሳብ ይኖራል ማለት ነው። እንግዲህ የኔ ትልቁ የዚህ መርሃ ግብር ዓላማ የሰውየውን እስር ቤት ገብቶ ወይም ደግሞ የራፐሩ እስር ቤት ሆኖ ነው ሊገድሉኝ ይፈልጋሉ፣ ስለዚህ ምግብ አልበላም ብለው ማመፁ ወይም ደግሞ የምግብ ማቆም አድማ ማድረጉ ወይም ደግሞ ቤት ውስጥ ተገኘ ስለተባለው ነገር ምናምን እሱ አይደለም የኔ ትልቁ። እሱን እግረ መንገድ እንግዲህ ዋናው issue ስለሆነ እሱን እንነጋገራለን። ነገር ግን በዚህ ውስጥ ማሳየት የፈለግኩት እንግዲህ እሱ እንደተናገረው ዝርዝር ጉዳዮችን በሚዲያ በኩል ብትናገር እንገልሃለን ብለው አስፈራርተውኛል ነው። ትልቁ የኔ point ያለው እዛ ጋ ነው። ትልቁ የኔ point ያለው ምንጊዜም የጨለማው ኃይላት የሚጠቀሙባቸው አርቲስቶች መጨረሻ አያምሩም። ያንን አምነን መቀበል መቻል አለብን። ሁለተኛ ምንድን ነው በዚህ መርሃ ግብር ሌላው ላሳይ የፈለግኩት ወይም ደግሞ ልናገር ወይም ደግሞ ላስተላልፍ የፈለግኩት ነገር ምንድን ነው? የእኛ ሀገር አርቲስቶች አንዳንዶች ያንን መንገድ እየተከተሉ ስለሆነ ወፈፍ እያደረጋቸው ያሉ አርቲስቶችንም በጣት የሚቆጠሩ ቢሆንም እየተመለከትን ስለሆነ እዛ መስመር ውስጥ እንዳይገቡ ከፒዲዲ ህይወት ወይም ደግሞ የዛሬ መርሃ ግብራችን ባለታሪክ ከሆነው ግለሰብ ህይወትና ታሪክ የሚማሩት ነገር ይኖራል ብዬ አስባለሁ። ሰው በፈለገው ሙያ ላይ መሰማራት መብቱ ነው። ነገር ግን መስመሩን ይዞ መሄድ አለበት ነው። ዝና ሲመጣ፣ ገንዘብ ሲመጣ፣ አጃቢ ሲበዛ፣ በነገራችን ላይ አጃቢ ሲበዛ ወፈፍ የሚያደርጋቸው ሰዎች አጃቢ ሲጠፋ የሚገቡበት ነው የሚጠፋቸው። አሁን ፒዲዲ እንግዲህ of course ውሳኔ አልተሰጠበትም፣ ግን ውሳኔ የሚሰጥበት ከሆነ ከ25 ዓመት እስከ እድሜ ልክ እስራት የሚያቆይ ፍርድ ሊሰጠው ይችላል የሚል ነገር እየተሰማ ነው። እና ከሱ ህይወት እንግዲህ የእኛን ሀገር አርቲስቶች ጨምሮ ብዙዎች የሚማሩት ነገር ይኖራል ብዬ አምናለሁ፣ አስባለሁ። በተለይ ደግሞ ይሄ ዝና በጣም የሚያሰክራቸው ግለሰቦች መጨረሻ ላይ ዝና ገንዘብም እንደማያድን ይረዳሉ ብዬ ነው የማምነው። እንግዲህ ወደ ዋናው መርሃ ግብር ስንሄድ ምንድን ነው ይህ ሰው ብዙዎቻችሁ እንደምታውቁት ፒዲዲ እንዲሁም ደግሞ ሾን ጆን ኮምፕስ ወይም ደግሞ ዲዲ ኮምፕስ በተለያዩ ስሞች ይጠራል። 60 ገጽ ጥራዝ ያለው ክስ ነው የቀረበበት። 54 ዓመቱን ደፍኗል። ይህ ሰው ነጋዴ ነው፣ ራፐር ነው፣ ፕሮዲውሰር ነው። የመጠጥ ፋብሪካዎችን በ share ይሰራል። የልብስ ፋብሪካ ወይም ደግሞ የእሱ ድርጅት የሚያመርታቸው በርካታ ጫማዎች እና የስፖርት አልባሳት በዓለም አቀፍ ደረጃ ትልቅ ገበያ ያላቸው። ስለዚህ የሰው ቢሊዮነር ነው። ቢሊዮነር ሰርቶ ቢሊዮነር መሆን ችግር የለውም። ነገር ግን ከዛ ጀርባ ሌላ የተደበቀ ማንነት ካለ መጋረጃው ሲገለጥ ሁሉም ነገር እርቃኑን ስለሚቀር እዛ ላይ ነው መጠንቀቅ ያለብን። እንግዲህ ፒዲዲ የተለያዩ ክሶች ቀርበውበታል። ህገወጥ መሳሪያ ዝውውር ስሙ ተነስቷል። ሴቶችንና ወንዶችን አስገድደው ወሲብ እንዲፈጽሙ አድርጓል። አደገኛ እጽ አዘዋውሯል የሚሉ ክሶች ተመስርተውበታል። እንግዲህ መረጃዎች እንደሚያሳዩት ፒዲዲ ቤት ፓርቲ የተለመደ ነው። በየጊዜው ፓርቲ በሰበብ አስባቡ መለገስ፣ ያ ገንዘብ ያለው ሰው ያደርገዋል። ምንም ችግር የለውም ፓርቲ ማድረጉን ባይደገፍም፣ በተለይ ደግሞ እምነት ላይ ጥብቅ ስርዓት ያላቸው ሰዎች ያንን አይቀበሉም። ግን ያው በጨለማው ዓለም በተለይ ደግሞ በምዕራባውያኑ የሙዚቃ ኢንዱስትሪ ውስጥ ይሄ የተለመደ ነው። ፓርቲ መደገስ፣ ከ drug ጋር መያያዝ፣ ብዙ ነገሮች ይሄ ከወሲብ ጋር ከግልሙትና ጋር የተያዙ ነገሮች እዛ በደንብ የተለመዱ ናቸው። እንደዚህ ግን ይፋ የሚወጡባቸው ጊዜያቶች አልፎ አልፎ ነው። እና ይህ ሰው ወይም ደግሞ ፒዲዲ በነገርኳችሁ ክሶች ስሙ ተነስቶ ዘብጥያ ወርዷል። ከሁሉም የሚገርመው ቤት ውስጥ ወደ 1000 የሚሆኑ የህፃናት ቅባቶች ተገኝተዋል የሚልም ነገር ተነስቷል። ያንን ለምንድን ነው የሚያውለው? እንግዲህ እሱ ነው የሚያውቀው። ከዛ ውጪ እንግዲህ ቤት ውስጥ በጣም ብዙ አጸያፊ ነገሮች ይፈጸማሉ። እንዳልኳችሁ drug ይወሰዳል፣ መጠጥ ይጠጣል፣ በፓርቲ ስም ማለት ነው። እንግዲህ እነሱ freak out ይሉታል። መጨረሻ ላይ freak out ልክ እዛ ደረጃ ላይ ሲደርሱ ጦዘው ጨፍረው መጠጥ ጠጥተው last stage ላይ ሲደርሱ ወሲብ እንዲፈጽሙ ወንዶችንም ሴቶችንም ያስገድዷቸዋል ነው። እሱም ደግሞ ብዙሃኑ ላይ የዚ አይነት ድርጊት ፈጽሟል የሚል ክስ ተመስርቶበታል። ይሄ ብቻ አይደለም። እንግዲህ ከዚህ ጋር በተያያዘ የአሜሪካ የፌዴራሉ መንግስት ራሱ ሳይቀር በዋነኝነት በመራው ኦፕሬሽን አማካኝነት ነው በቁጥጥር ስር ያለው ፒዲዲ። እና ፍርድ ቤት ቀርቦ ከጠበቆቹ ጋር እንግዲህ ጠበቆቹ ነው ደንበኛችን ወይም ደግሞ ጠበቃው ደንበኛዬ በፍጹም ይሄ ነገር አልሰራም የሚል ነገር ቢናገርም ፒዲዲ ተጠይቆ ሲመለስ ግን ውሸት ነው ብሏል። እሱም ምንም የፈጸምኩት ነገር የለም፣ ይሄ ሀሰት ነው፣ በእኔ ላይ የተነሱ ሰዎች የፈጠሩት ነው። ከዛ ጋር ተያይዞ እጅግ በጣም ታዋቂ የሆኑ ከፒዲዲ ጋር ግንኙነት ያላቸው celebrity ዎች በፍርሃት እየተናጡ እንደሆነ አንድ ሚዲያ ላይ ተመልክቻለሁ። ከእሱ ጋር ስማችን ሊነሳ ይችላል፣ ወይም ደግሞ እሱ እንግዲህ blackmail ያደረጋቸው በርካቶች እንዳሉ ነው የተነገረው። ለምሳሌ ግልሙትና ሲፈጽሙ፣ ወሲብ ሲፈጽሙ ቤት ውስጥ አላስፈላጊ ልቅ የሆነ ወሲብ በ drug፣ በመጠጥ፣ በፓርቲ ስም ማለት ነው ጦዘው ያንን ሲያደርጉ ይቀርጽና ማስፈራሪያ አድርጎታል ነው አንደኛው ክስ ከሱ ጋር ስሙ የተነሳበት። ስለዚህ ብዙዎቹ celebrity ዎች እንግዲህ በፍርሃት እየተናጡ ያሉት ምናልባት እኔንም ቀርጾኝ ያንን ነገር ይፋ ሊያደርገው ይችላል ከሚል ስጋትም ሊሆን ይችላል። መጀመሪያ ነበር እንደዚህ አይነት ነገር ላይ ተጠንቅቆ እግርን መሰብሰብ። ከዚህ ውስጥ እንግዲህ እነ 50 ሴንት እንደዛ ነገር ውስጥ አልተሳተፉም እየተባለ ነው። ወይም ደግሞ እግራቸውን ቆጥበው ነበር። የፒዲዲን ነገር እንግዲህ ፒዲዲን ማመን ቀብሮ ነው። እንደዚህ ብዙ ነገሮች ተተርተውበታል ከዚህ ጋር በተያያዘ ማለት ነው። እና ቀድመው የነቁ የተባሉ አርቲስቶች ብዙም እዛ ፓርቲ ላይ አይሳተፉም ነበር ነው የተባለው። አሁን ይሄ አይደለም ትልቁ ቁም ነገር። እሱ የተናገረው ነገር አለ። ይፋ ካወጣውኝ ዝርዝር ነገሩን እንገልሃለን ብለውኛል። ይሄ ቀጥታ የሚወስደው ምንድነው? ወደ ጨለማው ኃይላት ተግባር ነው። ይሄንን ነው ለእኛም ሀገር አርቲስቶች መንገር የምንፈልገው። እንግዲህ የውጭዎቹ በራሳቸው መንገድ ሁሌም ከጨለማው ኃይላት ጋር የተባበረ ለጊዜው የፈለገውን ያህል ገንዘብ ቢይዝ፣ ለጊዜው የፈለገውን ያህል ዝና ቢኖረው መንገድ የሚስት ከሆነ መጨረሻ ላይ እንደዚህ መጋለጡ አይቀርም። ዝናው አይድነውም፣ ገንዘቡ አይድነውም። አሁን ፒዲዲን ገንዘቡም ዝናውም አላዳነውም። እንግዲህ ቤቨርሊ ሂልስ ውስጥ 61 ሚሊዮን ዶላር የሚያወጣ ትልቅ mansion ወይም ደግሞ እነሱ በጣም ቅንጦት ያለው ቪላ እንዳለው ተነግሮለታል። አንዳንዶቹ actually ወደ 48 ሚሊዮን ምናምን የሚሉ አሉ። ግን አንድ ሁለት ሚዲያዎች ላይ ያየው 61 ሚሊዮን ነው። እሱ ገንዘቡ ብዙም matter አያደርግም። እና ይህ ሰው እንግዲህ በቁጥጥር ስር ከዋለ በኋላ ውጭ ወጥቼ ልከራከር ብለው ቢናገርም ጠበቆቹም በዋስ ይውጣ ቢሉም እንግዲህ ለዋስትና ያቀረቡት ምንድን ነው? የእሱ የህግ ቡድን ለዋስትና ያቀረበው 50 ሚሊዮን ዶላር ነው። 48 ሚሊዮኑ የእሱ ቤት ዋጋ ነው። 2 ሚሊዮን ዶላሩ ደግሞ የእናቱ ቤት ዋጋ ነው። ሁለቱን ደምረው ነው ያንን የተናገሩት። ነገር ግን አቃቤ ሕግ ነው ይሄ ሰው በጣም አደገኛ ስለሆነ፣ ከወጣ በኋላ ለህብረተሰቡ አደገኛ ስለሆነ፣ የሚያስከትለው ነገር ስለማይታወቅ በፍጹም ዋስትና አንሰጥም ብሎ ከልክሎታል። እና ጉዳዩ እየታየ ነው፣ ውሳኔ ባይሰጥም ማለት ነው። ስለዚህ ዋስትናውን ተከልክሏል ማለት ነው። እንግዲህ ቅንጦትን የለመደ ሰው እስር ቤት ሆነ ጉዳዩን ሲከታተል አይከብደውም ተብሎ አይታሰብም። እና እንዲህ አይነት ነገሮችን በርካታ ጥቁር አርቲስቶች አስተናግደውታል። የእሱን ለየት የሚያደርገው ነገር ምንድን ነው? የሰራው ነገር ነው። በነገራችን ላይ በቢጊ እና በ Notorious B.I.G. ማለት ነው፣ በ Notorious B.I.G. እና በቱፓክ ሞትም እጁ እንዳለበት የተለያዩ መረጃዎች ወጥተዋል። በፊትም ይወጡ ነበረ። አሁን ግን በተለይ የእሱን ቁጥጥር ምክንያት በማድረግ፣ እሱ በቁጥጥር ስር መዋሉ ምክንያት በማድረግ እንዲህ አይነት በርካታ መረጃዎች እየወጡ ነው። ከዚህ ውጪ እንግዲህ harassed ያደርጋቸው የነበሩ ሴቶች፣ ከእሱ ጋር የፍቅር ግንኙነት የነበራቸው ሴቶችም እጅግ በነገራችን ላይ እንደዚህ አድርጎናል፣ እንደዚህ አድርጎናል የሚሉ እጅግ በርካታ ሴቶች አሁን ይፋ እየወጡ ነው። እንግዲህ ምናልባትም ወደፊት ይወጣሉ ተብለው የሚጠበቁ ሊኖሩ ይችላሉ። በዋናነት ግን አሁን ከዚህ በሱ ቁጥጥር ስር መዋል ጋር ስሟ እየተነሳ ያለው ካሲ ቬንቹራ ነች፣ ወይም ደግሞ ካሳንድራ ቬንቹራ ነች። ያው አሳጥረው ሲጠሯት ሲያቆላምጧት ነው ካሲ ቬንቹራ የሚለው። እንግዲህ አሁን እሷ የተናገረችው ነገር አለ እና እሷም የማነው የፒዲዲን ክፋት በደንብ ተናግረዋለች እና ያስገድዳት እንደነበረ፣ በተለይ ፓርቲው ላይ እንደዚህ አይነት ጭፈራ በሚደረግበት፣ እንደዚህ አይነት ነገሮች በሚኖሩ መጠጥ እንድጠጣ፣ አደገኛ እጽ ውስጥ እንድታደርግና የወሲብ ባሪያ በሉት እና ክሱም እሱ ነው። ስለዚህ ይሄ ሰውዬ ምንድን ነው እንደተባለው ከሆነ፣ እንደተባለው እነሱ እንዳሉት ወይም ደግሞ በ60 ገጽ ጥራት ክስ ላይ እንደተነገረው ያንን ካደረገ በኋላ blackmail ያደርጋቸዋል ነው። እንግዲህ blackmail ከተደረጉ ሴቶች መካከል አንደኛዋ ኬሲ ቬንቹራ ልትሆን ትችላለች። ይሄ ሰው ማስረጃ አግኝተናል ነው ያሉት። በነገራችን ላይ ይህንን ነገር ይፋ ካወጡ ሚዲያዎች አንደኛው The Independent ነው። The Independent እንግዲህ ማስረጃ አለኝ ብሎ ይፋ ካደረጋቸው ነገሮች አንደኛው ይሄ ነው፣ blackmail ስላደረጋቸው ሰዎች ማለት ነው። እና ብዙዎቹም ይፈሩ ስለነበረ አፋቸውን ዘግተው የተቀመጡት እስከዛሬም ድረስ ማለት ነው። እና አንዳንድ እግዚአብሔር ካላጋለጣችሁ ሰው ቢያጋለጣችሁ ምንም ላይሆን ይችላል። እግዚአብሔር ማጋለጥ ሲጀምር ግን እንደዚህ የውርደት ማቅን ያከናንባልና ምናልባት በዛ መስመር ውስጥ ያላችሁ ሰዎች ካላችሁ፣ የእኛ ሀገር አርቲስቶች፣ አሁን በደንብ ብዙ ነገሮች እየተከወኑ እንደሆነ እኛም ሀገር ውስጥ ሲወራ እንሰማለን። በፓርቲ ስም የሚወጡ መጠጦች፣ ከዛ በኋላ እርቃን ሆነው በየ night club ውስጥ የሚደረጉ ነገሮች። አንድ ቀን ግን እንደው አይበለውና አንዷ ወጥታ ወይም ደግሞ ጉዳት የደረሰባት ወይም ደግሞ በእንደዚህ አይነት ነገር abuse የተደረገች ሴት ወጥታ እገሌ የተባለ አርቲስት፣ በማስረጃ ነው የምላችሁ፣ ባዘጋጀው ፓርቲ ላይ እንዲህ አድርጎኛል ብትልና እሷን ተከትሎ በርካቶች የወጡ እነዚህ ማስረጃ ይዘው ቢቀርቡ ሊከሰት የሚችለው ነገር አስባችሁታል ወይ? እና ይሄ አንድ ቀን ሊያጋለጥ ስለሚችል ከፒዲዲ ህይወት ብዙዎች ይማሩበታል ብዬ አስባለሁ። ዝና በትክክለኛ መንገድ ከመጣ ማንም አይጠላም። ዝናን የሚጠላ ሰው ሰዋዊ ሆኖ እንደው ትምክህተኛ ካልሆነ በስተቀር ዝናን እኔ እጠላለሁ የሚል ሰው I don't think so። ገንዘብም ቢሆን በትክክለኛው መንገድ ተሰርቶ ከመጣ ምንም ማለት ላይሆን ይችላል። ነገር ግን መጠጥን ሸጦ፣ drug ሸጦ፣ መሳሪያ ሸጦ ህገወጥ በሆነ መንገድ የመጣን ገንዘብ ህገወጥ ለሆነ ተግባር የሚያውሉ ሰዎች መጨረሻ ላይ እንደዚህ ይጋለጻሉ ነው። ስለዚህ የጨለማው ኃይላት መጋረጃ ሲገለጥ ፒዲዲ እና ፒዲዲን የመሰሉ ሰዎች እርቃናቸውን ይቀራሉ። ይሄ ሌሎች በዛ መስመር ውስጥ በዛ ዘርፍ ውስጥ ያሉ ሰዎች ሊማሩት ይገባል። ዘርፉ ብቻውን አይደለም። ከዘርፉ ጀርባ ዝናና ገንዘብ ይዞት የሚመጣው ጥጋብ ነው። እንደውም አንዳንዶች አፄ በገንዘቡ ሲሉት ሰምቻለሁ ፒዲዲን። Of course ገንዘብ ስለነበረው፣ በነገራችን ላይ በጣም ዝነኛ በነበረበት ሰዓት ላይ በተለይ ደግሞ እሱ የተወለደበት ሀርለም ታዳጊዎች እሱን ለመሆን የማያዩት መከራ አልነበረም። ምክንያቱም role model ኣቸው አድርገው ወስደውታል።
ዘፈኑ ይማርካቸዋል፣ ዝናው፣ ገንዘቡ፣ ብዙ ነገሮች፣ ሚዲያው አግኖት ነበረ። አሁን እነዚህ ዝርክርኩን ሊያወጡት ማለት ነው። እና ያ ያ ሲሆን ብዙዎች ላይ ተጽዕኖ ፈጥሮ ነበረ። አሁን ትልቁ መነጋገሪያ የሆነው ግን ምንድን ነው? የጨለማው ኃይላት አባል ነው የሚለው ነው። አሁን አንዳንዶች no no ነጮች ሰለባ አድርገውት ነው እንጂ አይደለም ብለው የሚከራከሩ ሰዎች አሉ። ነገር ግን ስለ ወሲብ፣ ስለ እጽ፣ ስለመሳሰለው ነገር የሚዘፍን ሰውዬ የጨለማው ኃይል አባላት ወይም ተከታይ አይሆንም ብዬ እኔ በግሌ ማመን ይከብደኛል። ምክንያቱም የእግዚአብሔርን መንገድ የሚከተል ሰው ስለ ወሲብ፣ ስለ እጽ፣ ስለ መገዳደል ስለመሳሰለው አይዘፍንም። ወይም ደግሞ እንግዲህ የሚስጥር ማህበራት በተለይ ደግሞ ኢሉሚናቶች የሚፈልጉትን የግጥም verse አያስተጋባም። እና ከሱም ውጪ በአንድ ወቅት ልጁ የኢሉሚናቲዎችን ቲሸርት ለብሶ ይፋ ታይቶ ስለነበረ ያንን ቀርጸው ብዙ ማህበራዊ ሚዲያዎች ተቀባብሎት እንደነበረ አስታውሳለሁ። ስለዚህ ይሄንን ፊት ለፊት አባቱ እያየ ዝም ካለው ግልጽ ነው። የነ ጄይዚ የነ ቢዮንሴ አይነት መንገድን አይከተልም ብለን አናምንም። እንግዲህ ከሚለብሷቸው አልባሳት፣ ከሚዘፍኗቸው የዘፈን ግጥሞችና መልእክቶች ላይ ተነስታችሁ ይሄንን ግምት መገመት ያን ያህል የሚከብድ አይደለም፣ የሚከብድም አይመስለኝም። እንግዲህ ከካሲ ቬንቹራ ውጪ ይህ ሰው ከጀነፈር ሎፔዝም ጋር የፍቅር ግንኙነት ነበረው እና ጀነፈር ሎፔዝም በአንድ ወቅት በጣም ያሰቃያት እንደነበረ ምስክርነትን ሰጥታለች። ነገር ግን ከብዙ አንዴ ሲጣሉ አንዴ ሲታረቁ ከቆዩ በኋላ ለአንዴና ለመጨረሻ ጊዜ ተለያይተዋል። የማስታውሰው ግን ከተለያዩ በኋላ እንግዲህ attention seeker ም ነው፣ ያው ሀብታምም ስለሆነም ሊሆን ይችላል። ጀነፈር ሎፔዝ ከቤን አፍሌክ ጋር ጋብቻዋን ፈጽማ ነበር እና የዛ ጊዜ ፒዲዲ ለሁለቱ መኪና ነው የሸለማቸው። እንግዲህ ሰውየውን ጉልበት፣ የሰውየውን ሀብት፣ የሰውየውን ቢሊዮነርነት እዚህ ላይ መገመት ይችላል። ያም ደግሞ በጣም ውድ የሆነ መኪና ማለት ነው። እና ከዚህ የበለጠ የሚከፋው የቀድሞው ባለቤቱ የልጆቹ እናት እንግዲህ almost ከ7 ዓመታት በፊት ነው ህይወቷ ያለፈው። እንግዲህ ሎስ አንጀለስ County Department በተለይ medical examiner January 2019 ላይ ያለው ነገር ነበረ እና የቀድሞ የፒዲዲ ባለቤት የሆነችው ሴት የሞተችው በ ምን ነው lobar pneumonia ነው የሚሉት፣ ይሄ የሳምባ ምች ማለት ነው። በሱ ነው የሞተችው የሚል ነገር ተናግረው ነበር January 2019 ዓመተ ምህረት ላይ ማለት ነው። ነገር ግን ከዛ በኋላ ጀማል ቲ ሚሎድ የተባለ ሰው በፖርተር ጉዳይ፣ እንግዲህ ፖርተር ትባላለች የቀድሞ የፒዲዲ ባለቤት፣ almost ከሞተች እንዳልኳችሁ 7 ዓመት አልፎታል። በወቅቱ 2019 ላይ ይሄ ቢሰማም አሁን ግን ጀማል ቲ ሜልውድ አንድ የጻፈው መጽሐፍ ነበር እሷን አስመልክቶ እና በሴራ ነው የሞተችው ነው ያለው። ያ መጽሐፍ በነገራችን ላይ በጣም ተሸጧል፣ አማዞን ላይ በጣም መነጋገሪያም ሆኗልም። እና እሱ የሚለው ምንድን ነው? እንደውም እሷ ራሷ በእጇ የጻፈችው፣ ኮምፒውተር ላይ የጻፈችው ወደ flash ተገልብጦ ማስረጃው ተሰጥቶኛል እና ከራሷ አንደበት የወጣ ትክክለኛ መረጃ አለኝ የሚል ነገር ነው የተናገረው። እሱ ያንን ይበል እንጂ የፒዲዲ ልጆች ቤተሰባዊ ጋዜጣዊ መግለጫ ሰጥተው ነበር እና እዛ ላይ የተባለው ነገር ውሸት ነው። ያው እናታቸውንም እንደሚወዱ አባታቸውን የሚለው ለሁለቱም ለአንዳቸው በተለየ ሁኔታ እንደማያዳሉና ግን አሁን እየተነገረ ያለው ነገር ጠቅላላ ውሸት እንደሆነ ተናግረዋል። እነሱ ያንን ይበሉ፣ ግን ጀማልቲ ከራሷ ከግል ማስታወሻ ላይ ያገኘሁት መረጃ ነው በሚል ያንን መጽሐፍ ያሳተመው። ስለዚህ እውነቱ ያለው እንግዲህ እግዚአብሔር ጋር ነው ነው። እኔ ሌላ ምንም ልላችሁ አልችልም። ቤተሰብ የሚለው ሌላ ነው። ጀማልቲ ደግሞ አሁን የነገርኳችሁን መረጃ በማስረጃነት በማቅረብ እየተናገረ ያለው አሁን የነገርኳችሁ ነው። እሱ ብቻም አይደለም። እንግዲህ አንዳንድ ጊዜ መውደቅ ስትጀምሩ የፈለገ ያህል ከዚህ በፊት ዝና ቢኖራችሁ፣ ለዚህም ነው በተለይ ዝና ያላችሁ የሀገራችን አርቲስቶች ግድ የላችሁም፣ መስመራችሁን አስተካክሉ። የማይሆን ቦታ የምታዩ አርቲስቶች ላላችሁ የውጭው አይነት የህይወት ዝንባሌ trend ኡን copy paste ያደረጋችሁ አርቲስቶች ላላችሁ ነው። የፒዲዲ ህይወት ለእናንተ ጥሩ መማሪያ ይሆናል ብዬ የማስበውም ለዛ ነው። Drug ውስጥ የገባችሁ ልክ አሁን ውጭው ላይ እንደሚፈጸመው የምትፈጽሙ አርቲስቶች እንዳላችሁ አጠገባችሁ የነበሩ ሰዎች በኋላ እየወጡ ያን ነገር ሲያጋልጡ በግለሰብ ደረጃም ሲናገሩ ተሰምተዋል። እና አሁን ትልቁ ነገር ምንድነው? ከዛ ውስጥ መውጣቱ ነው። ከዛ ውስጥ መውጣቱ ነው። ቅድም እንዳልኳችሁ አይበለውና ልክ ይሄም ነገር ልክ ፒዲዲን እግዚአብሔር በቃ ያንተ time ይሄ ነው የምትጋለጥበት ብሎ እንደፈረደበት፣ አንዳንዶች ግን no፣ እዚህ ላይ conclusion ላይ አትድረሱ፣ ፒዲዲ ጥፋተኛ ላይሆን ላይችል ይችላል፣ ምክንያቱም የነጮች ሴራ ሊሆን ይችላል፣ በነጮች ሴራ ተጠልፎ ሊሆን ይችላል ብለው የሚከራከሩ ወገኖች አሉ። ነገር ግን ከሚታዩት ድርጊቶች አንጻር ይህንን ድርጊት አልፈጸመምም፣ ፈጽሟልም አስቸጋሪ ሊሆን ይችላል። ነገር ግን ጥፋተኛው ከተገኘ እኛ ስላለን ስላላለን አይደለም፣ እስከ ዕድሜ ልክ እስራት ሊያደርሰው ይችላል ነው የተባለው። ዞሮ ዞሮ ግን እንዳልኳቸው የውጭው የሙዚቃ ኢንዱስትሪ ምን ያህል የተጨማለቀ እንደሆነ በኋላ በደንብ እነግራችኋለሁ። ስለዚህ አጥፍቶ ነው በቁጥጥር ስር የዋለው፣ አጥፍቶ አይደለም፣ ነገ ከነገ ወዲያ የሚጣራ ነገር ስለሆነ እዛ ላይ ድምዳሜ ላይ አንደርስም። ነገር ግን ከነ ጀነፈር ሎፔዝ ከባለቤቱም በኋላ እንዲሁም ደግሞ ከነ ካሲ ቬንቹራም በኋላ በቅርቡ almost እንደውም ከ4 ዓመት ማነው ከ4 ቀናት በፊት ባዮግራፊድ የተባለ ቻናል ላይ አንድ የተመለከትኩት ነገር ነበረ። ያ ቻናል ምንድን ነው ያለው? ጃኔት ጃክሰንም ፒዲዲ እንግዲህ በቁጥጥር ስር ከዋለ በኋላ ነው ይፋ ወጥታ ህይወቴን አፈራርሶታል የሚል ነገር ተናግራለች የሚልም እንግዲህ ብዙዎች እየወጡ ነው ብያችኋለሁ። አንዳንዶቹም ደግሞ ካልኳችሁ ከስማቸው ከእሱ ጋር እንዳይያዝ ሰግተው አንዳንድ አስተያየት እየሰጡ ነው። ግን ፍርድ ቤቱ ነገሮች እንዳታበላሹብኝ ጉዳዩን የያዘው አፋቸውን ዝጉም ብሏቸዋል። እና እንግዲህ አጠቃላይ ነገሩ ወደፊት ይወጣል ብዬ አስባለሁ። ከዚህ ጋር በተያያዘ አሁን እስር ቤት ውስጥ ጥሩ ያልሆነ ጊዜ እያሳለፈ እንደሆነ ነው እየተነገረ ያለው። እንደውም አልበላም ብሏል። ምክንያቱም መርዝ እንዳይገሉኝ ስለምፈራ ምግብ አልበላም ብሎ እንግዲህ የጉስቁልናውን መንገድ ጀምሮታል ማለት ነው። በነገራችን ላይ አርቲስቶች ለብዙዎቻችን ፊት ለፊት ስንመለከታቸው አለባበሳቸው፣ ውድ አልባሳታቸው፣ የሚያደርጉት መነጽር፣ ጫማ ምናምን በተለይ ታዳጊዎችን trap ውስጥ ሊከታቸው ይችላል ነው። በዛ እንዳትሸወዱ፣ በዛ መሸወድ የለባቸውም። እና ያ ዝናቸው እስረኛ አድርጓቸዋል። በቃ ቢያንስ ሰው እንደዛ በዝናቸው ቢያጨበጭብላቸው ቢወዳቸውም ከጀርባ ያለው real ህይወታቸው ግን ያ አይደለም። Real ህይወታቸው አሁን የፒዲዲን እየነገርኳቸው ነው። Drug ውስጥ መጦዝ፣ መጠጥ ውስጥ፣ ወሲብ፣ እንዲህ ጭምልቅልቅ ያለ ህይወት ውስጥ መግባት እርካታ ማጣት ነው። ይህ ሰውዬ ገንዘብ አለው፣ ቢሊዮነር ነው። ነግሬያቸዋለሁ ምን አይነት mansion ውስጥ እንደሚኖር። በቨርሊ ሂልስ ውስጥ ከ61 ሚሊዮን ዶላር የሚያወጣ የልብስ ፋብሪካ አለው። የስፖርት ትጥቆች ማምረቻ አዲዳስ፣ ይሄ ምንድን ነው? የስፖርት ጫማዎች፣ የስፖርት ቱታዎች፣ የሚገራርሙ ፋሽን ልብሶች፣ ሴንጆን ጂንስ የምትለብሱ በተለይ እዚህ ሀገሩ የ fake ኡን አይደለም ከውጭ የሚላክላችሁ ሲንጆን መጀመሪያ አካባቢ ፋሽን እንደነበረ ሰዓት ላይ ሲንጆን የለበሰ ሰው ሊያናግራችሁ ሊኮራባችሁ ነበረ። እና ሲንጆንን የሚያመርተው የፒዲዲ company ነው። ስለዚህ እንዲህ አይነት የገንዘብ ውስጥ የተዘፈቀ ሰው አሉት ገንዘብ ባህር ውስጥ የጠለቀ ሰው እንዲህ አይነት ጨመላለቀ ውስጥ፣ drug ውስጥ እንዳልኳችሁ ሀሺሽ ውስጥ፣ የጦር መሳሪያ ዝውውር ውስጥ፣ አጠቃላይ ጭምልቅልቅ ያለ ህገወጥ ድርጊት ውስጥ የገባው እርካታ ስላጣ ነው። ስለዚህ ገንዘብ አያድናችሁም፣ ዝና አያድናችሁም የምላችሁ ለዛ ነው። ዝም ብሎ ከመሬት ተነስተን አይደለም ይሄንን የምንለው። እና አሁን የተወሰኑ ሰዎች መጥተው ኩነኔውን አበዙበት እንጂ ይሄ ሰው ገና ገና ውሳኔ እስከሚሰጥ ሌሎች ሰዎችም ይመጣሉ ተብሎ ይጠበቃል። ልክ የእሱን ህይወት ይሄንን አይተን ወደ ትክክለኛው መስመር ስንመጣ ወይ ነው የሙዚቃ ኢንዱስትሪውን ስንመለከት በጋራ የምንደርስበት ነገር ምንድነው? በተለይ በተለይ የውጭው ዓለም የሙዚቃ ኢንዱስትሪ በዝቅጠት የተሞላ ጭምልቅልቅ ያለ እንደሆነ እንደርስበታለን ማለት ነው። ሲጀመር ያው ዘፈን እንግዲህ መጽሐፍ ቅዱስ ላይ ስለ ዘፈን የተባለውን ደጋግመን ተናግረናል እና እዛ ውስጥ ተመልሼ አልመጣም። እንግዲህ ስለ ሙዚቃው ስናነሳ፣ ስለ ሙዚቃው ዓለም ስናነሳ በርካታ ሰዎችን ልናገኝ እንችላለን። ከዛ ጋር በተያያዘ የተለያዩ ሴራዎችን ማየት እንችላለን። መነሻችን ፒዲዲ ይሁን እንጂ እንግዲህ ኢሉሚናቲዎች በተለይ ነው የሚስጥር ማህበራት እንግዲህ አሁንም እሱንም እያስፈራሩ ያሉት እነሱ ናቸው ተብሎ ነው ጥርጣሬ ያለው። ያው ይገድሉኛል፣ ያስፈራሩኛል ያላቸው የሚስጥር ማህበራትን ነው። እንግዲህ ኢሉሚናቲዎች አርቲስቶችን ጸብን፣ ጥላቻን፣ ወሲብን እና መሰል እርካሽ ድርጊቶችን የሚሰብኩ መገልገያ ቁሶች አድርገው እንደሚጠቀሙባቸው ዴሜክስ ከዚህ በፊት የሙዚቃውን ኢንዱስትሪ ባጋለጠበት የመድረክ ንግግር ላይ ተናግሮታል። የፒዲዲንም ህይወት ስንመለከት ከዚህ ውስጥ የወጣ አይደለም። ስለ ጸብ፣ ስለ ጥላቻ፣ ስለ ወሲብ የሚሰብን ሰውዬ ምንድን ነው ህሊናው እረፍት ቢያጣ፣ እርካታ ቢያጣ እዛ ውስጥ የተለመደ አይነት trend ነው እና ብዙም ልንገረም አይገባም። እንግዲህ ዴሜክስ በ2007 ዓ.ም ላይ በዚህ በፊት ባደረገው ንግግርና ለሚዲያ ሰዎች በሰጠው ቃለ ምልልስ የሙዚቃውን ኢንዱስትሪ ክፉኛ ነው እየተቸው። ስለዚህ ከተቸ በኋላ ነው የወጣው። ተችቶ ከወጣ በኋላ ግን የኢሉሚናቲዎች ሰለባ ነው የሆነው። የሙዚቃ ኢንዱስትሪው በወሲብ፣ ገንዘብና ዝና ዙሪያ የሚያጠነጥኑ ዘፈኖችን በመልቀቅም የህፃናት አእምሮ ሁሌም ስለ ወሲብ፣ ገንዘብና ዝና ብቻ እንዲያሰላስል ምክንያት ሆኗል ሲል ነው የገለጸው። በዛን ወቅት ማለት ነው ዴሜክስ። እና በመጋቢት ወር 2012 ዓ.ም ላይ ፍርድ ቤት ሲቀርብ ሚዲያዎችን በስፍራው መገኘት የተመለከተው እንግዲህ ሊበቀሉት ነው። ይሄንን ከተናገረ፣ የሙዚቃውን ኢንዱስትሪ ከተቸ በኋላ፣ ካጋለጠ በኋላ በመጋቢት ወር 2012 ዓ.ም ላይ ፍርድ ቤት ቀርቦ ነበረ እና እዛ ላይ እንግዲህ ሚዲያዎችን ሆን ብለው ነው የላኩበት የእሱን አእምሮ ለመስለብ፣ ለማጨናነቅ፣ ከዛ በኋላ fake story ፈጥረው ህዝብ ፊት ለማድረስ ማለት ነው። አሁን ሁለት አማራጭ፣ ሁለት መንገድ ነው ያለው። ፈልጋችሁ ስትከተሏቸውም መጨረሻ ላይ ይጠመዝዙ ይጠመዝዙና የሆነ ነገር ልታደርጉ ሰዎች ናቸው፣ ከህሊናችሁ በላይ የሆነ ነገር ሲሆን አንቀበልም ትሉ ትችላላችሁ። ምናልባት ፒዲዲም እንግዲህ ሄዶ ሄዶ ይህን ያህል ዓመት ቆይቶ እንግዲህ almost ከ30 ዓመታት በኋላ ነው እንደዚህ አይነት ነገሮች አሁን revealed ወይ የተገለጹ የመጡት ማለት ነው። ስለዚህ በእነሱ መስመር ውስጥ ወይ ደግሞ የሌለ commitment ጠይቀውት ሊሆን ይችላል። No ሲላቸው no ማለት አትችሉም። ይኸውላችሁ መግባት ቀላል ነው የምንለው ለዚህ ነው። መግባት ቀላል ነው፣ መውጣት ግን ይከብዳል። ስለዚህ ይህንን የምልበት ምክንያት ምንድን ነው? ሌሎች በርካታ አርቲስቶችም አሉ። ነገር ግን እንደ ፒዲዲ አሁን እንደዚህ ሚዲያው እያራገበ ክሱን ምኑ እንደተናገረው ኃጢአቱን እንዳበዛው ኃጢአት ኖሯቸው ያልተጋለጡ አርቲስቶች አሉ። ምክንያቱም still now የእነሱ የኢሉሚናቲዎች ባሪያዎች ስለሆኑ ማለት ነው። ከባርነት በቃ በቃኝ ብላችሁ አእምሯችሁ ቅጥቅጥ አድርጓችሁ ግን መውጣት ስትፈልጉ ደግሞ እዚህ አይነት ነገር ውስጥ ትገባላችሁ። ስለዚህ ከመጀመሪያው መግባት ችግር ነው ነው። እነሱ ያጠመዱት ሰው ለጊዜው ዝናው፣ ገንዘቡ ምናምን እንትን ቢለው ቢደልለው መጨረሻ ላይ ግን እንዲህ አይነት የውርደት ሸማን መከናነቡ አይቀርም። ይሄ ሰው እንግዲህ ብዙዎች ምስክርነትን ሲሰጡ ሰምቻለሁ። ከውጭም እኛም ሀገር ላይ የተመለከቱ ሰዎች የራሳቸውን አስተያየት ሰጥተዋል። More ግን እዛው ቅርብ የሆኑ ሰዎች የጨለማው ኃይላት አባል እንደሆነ፣ የብዙዎች ደም እጁ ላይ እንዳለ፣ ብዙዎችን እንዳስለቀሰ፣ ወንዶችንም ሴቶችንም እንዳስለቀሰ፣ እንደውም ስሙን ጠፋኝ እንጂ አንድ የውጭ ሀገር ዘፋኝ ፒዲዲ በአንድ ወቅት የመሳሪያ እሱ የነበረበት የፓርቲ ዝግጅት ላይ ምንድነው ግርግር ተነስቶ ሶስት ሰዎች ሰለባ ከሆኑ በኋላ ይህንን አርቲስት፣ የውጭ ሀገር አርቲስት ነው፣ ምንድን ነው የሚለው፣ እኔ ነኝ ብለህ ተናገር ብሎ አስገድዶት ያ ሰው ሳይወድ በግዱ እኔ ነኝ ብሎ እንግዲህ ምናልባት blackmail አድርጎትም ሊሆን ይችላል። 10 ዓመት ከታሰረ በኋላ ያ ሰውዬ እንደገና ከእስር ቤት 10 ዓመት የእስራት ጊዜውን ጨርሶ ሲወጣ ወደ ሀገሩ deport ተደርጓል። ከዛ በኋላ ነው የተደረገበትን ነገር በቁጭት የተናገረው እና ይህ ሰው ብዙዎችን አስለቅሷል። በብዙዎች እንባ ተጨማልቋል፣ በብዙዎች ደም ተጨማልቋል ነው። ስለዚህ እነዚህ አይነት ሰው መጨረሻው እንደዚህ እንደሚሆን ይጠበቃል እና እሱ ብቻ አይደለም፣ እንዳልኳችሁ የሙዚቃው ኢንዱስትሪ ዴሜክስ በአንደበቱ እንዳለው ጭምልቅልቅ ያለ ነው። ጭምልቅልቅ ያለ ነው የሙዚቃው ኢንዱስትሪ፣ ምንም ደስ የሚል ነገር የለበትም። ሴጣን ደግሞ የሚፈልገው ይሄንን ነው እና በሙዚቃው ኢንዱስትሪ አማካይነት ህፃናትን አእምሮ መስለብ፣ ህፃናትን እንደዚህ አይነት ስህተት ውስጥ እኛም ጋር ተጀምሯል የምላችሁ ለዚህ እኛም ሀገር በደንብ አለ። እኛም ሀገር በተለይ ሚዲያ ላይ አሁን የተሳካላቸው ያለው especially ገንዘብ ያላቸው ቲክቶከሮች፣ ሁሉንም እያልኩ አይደለም፣ በየ night club ኡ በጣም ገንዘብ እንደሚረጩ የሚደረገው ነገር አንዳንድ የ night club ኦች እሱ ነገር ሁሉ reveal እየተደረገ ነው፣ እየወጣ ነው። ሰዎች የአደባባይ ምስጢር አድርገው ያዙት እንጂ ያኛው copy paste ሆኖ እዚህም ሀገር እየተደረገ ነው። ነገ ከነገ ወዲያ ግን ነገሮች ምንድን ነው ሲስተካከሉ ወይም ደግሞ እግዚአብሔር በቃ እዚህ ጋር ይጋለጥ ብሎ ሲፈርድ ልክ እንደ ፒዲዲ ብዙ ገበና የሚያወጡ ዝና አነፍናፊዎች ይኖራሉ ብዬ አስባለሁ። በነገራችን ላይ እንደዚህ አይነት ሰዎች፣ እንደ ፒዲዲ አይነት ሰዎች ለዝና ምናምን ብለው የሚቀርቡ ሴቶች እነሱም ያው መጨረሻ ላይ trap ውስጥ መግባታቸው አይቀርም። ብዙ ጊዜ እንደዚህ አይነት ሰዎችን የሚቀርቡ ሰዎች ያው ዝናው ምኑ ምኑ ስለሚያጓጓቸው ነው። እኛም ሀገር እንደው በትንሹም ቢሆን ያ ነገር ያ trend እየተለመደ ነው። ግን አንድ ቀን ሲሰለቻቸው ወጥተው ሚዲያ ላይ እንዲህ አይነት ነገር የሚያጋልጡ ሴቶች አይጠፉም ብዬ ነው የማምነው። ስለዚህ ያ ከመሆኑ በፊት መንገዳችንን ብናስተካክልስ ለማለት ነው። ከዚሁ ጋር እንግዲህ ከሙዚቃው ኢንዱስትሪ ጋር እንግዲህ ከተጨመላለቀው የሙዚቃ ኢንዱስትሪ ጋር ታሪካቸው ከሚነሱት ውስጥ አንደኛው ኤሚነም ነው። ኤሚነም በአንደበቱ ከዚህ በፊትም አንድ መርሃ ግብር ስሰራ ያልኩት ነገር አለ። "This not game, this fame, real life this is sick" ነው ያለው። እንግዲህ እሱ በሚያቀነቅነው ዘፈን ላይ ነው። ምንድነው ይሄ? ጨዋታ አይደለም፣ ትክክለኛ ህይወት sick ህመም ነው ነው ያለው። ምክንያቱም እሱ የሚያየውን ነገር አይተዋላ። አሁን ሰዎች እነሱን የሚረዷቸው ምንድን ነው? ገንዘብ አላቸው፣ ዝና አላቸው፣ ደልቷቸው ነው የሚኖሩት፣ ተመችቷቸው ነው አይደለም። እኛ ነን እንደዛ የሚመስለን እንጂ real ህይወት ውስጥ ያሉት ሰዎች የሚኖሩት ግን ያንን አይደለም። አእምሯቸው ይጨናነቃል፣ እንቅልፍ ያጣሉ፣ በመድኃኒት ነው የሚተኙት። ስለዚህ ያ ነገር ደግሞ ሄዶ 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 ከአቅማቸው በላይ ሲሆን suicide ያደረጉ፣ በወጣትነታቸው ሊያውም suicide ያደረጉ አርቲስቶች ከፊልሙም ከሙዚቃውም ኢንዱስትሪ ውስጥ በደንብ ይታወቃሉ። በደንብ። ስለዚህ እዛ ስህተት ላይ በተለይ የኛ ሀገር አርቲስቶች እባካችሁ እንዳትወድቁ ተጠንቀቁ። ዝና እንዳያታልላችሁ፣ ስም እንዳያታልላችሁ፣ ገንዘብ እንዳያታልላችሁ። ያ የሚያታልላችሁ ከሆነ መጨረሻ ላይ የፍርዱ ቀን ዝናችሁም ገንዘባችሁም ከዛ አያድናችሁም። የፈለገውን ያህል ዝና ቢኖር፣ የፈለገውን ያህል ገንዘብ ቢኖር፣ እንግዲህ ከዚህ ሰው የበለጠ ባለ ሀብትና ባለዝና ነበር እንዴ? ቢሊዮነር ነው ብያችኋለሁ። ዝናው ከዓለም ዓለም የናኘ ነው። የሌለው አይነት የንግድ አይነት የለም። ያልገባበት የንግድ አይነት አለም፣ ከልብስ እስከ መጠጥ ማለት ነው። ያ ሁሉ ግን አሁን ከገባበት አዘቅት ሊያወጣው አልቻለም። ስለዚህ ሰለባ ላለመሆን፣ ልክ እንደነዚህ አይነት ሰዎች ሰለባ ላለመሆን አሁንም ጊዜ አለ ብዬ ነው እማስበው። እና እንግዲህ የፒዲዲ መጨረሻ ምን ይሆናል? አሁንም ገና ገና ሚዲያዎች እያራገቡት ነው። ሚዲያዎች እያራገቡት ነው። ግን አብዛኛዎቹን በጋራ ያስማማቸው ነገር ምንድን ነው? አንደኛ የጨለማው ኃይላት አባል እንደሆነ፣ ሁለተኛው ግን ከጨለማው ኃይል አባላት ጋር ያላስማማው ነገር ስላለ እንደዚህ አይነት ወጥመድ ውስጥ መግባቱን ነው። መጀመሪያውንም ከሰይጣን ጋር የተባበረ እንዴት ነው መጨረሻ ላይ ላይጋለጥ ላይዋረድ የሚችለው? ሰይጣን ይጠቀምባችኋል እንጂ እስከ መጨረሻው ድረስ አብሯችሁ አይሆንም። ተጠቅሞ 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 ልክ ሲበቃችሁና ሌላ ባለተረኛውን ወደ ቤቱ ሲያስገባ እናንተን እንደዚህ ውጭ ላይ አውጥቶ ነው የሚጥላችሁ። እንግዲህ የፒዲዲ በጣም ቅንጦት የተሞላበት ህይወት ፍርድ ከተሰጠና እድሜ ልክ ከተፈረደበት እንግዲህ ፍርግርግ ብረት ውስጥ እድሜውን ሊገፋ ነው ማለት ነው። እና ይሄ ህይወት አይደለም። ስለዚህ ዓለም ሊደልለን አይገባም። ዓለም ሊያታልለን አይገባው። የጨለማው ኃይላት መጋረጃ ሲጋለጥ ወደፊት ገና እርቃን ሆነው የምናያቸው እውነቶች ይኖራሉ እና ይሄ ልብ ላለው ሰው ማስጠንቀቂያ ይሆናል ብዬ አስባለሁ። የፒዲዲ የሰሞኑ ጩኸት፣ የሰሞኑ ውዝግብ፣ የሚዲያዎች እያራገቡት ያለው ነገር ልብ ላለው ሰው፣ በተለይ እዛ ሙያ ውስጥ ላለ ሰው ትልቅ ትምህርት ይሆናል ብዬ አስባለሁና ያንን ወደ ልቦናችን እናምጣ ለማለት ፈልጌ ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት መርሃ ግብር ይህንን ይመስል ነበረ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።